አላችሁ፣ በባህል role model አላችሁ፣ በእውቀት፣ በሳይኮሎጂ ሀሳባችሁም እውቀታችሁም የተገደበ አይሁን። ግን ያላገባችሁ ሴቶች፣ በተለይ አረብ ሀገር ያላችሁ ሴቶች ከኢትዮጵያ ወንዶች ጋር ያላችሁ ግንኙነት ጤናማ ይሁን። ልክ ወንድን እንደ ገዳይ፣ ወንድን እንደ ደፋሪ፣ ወንድን እንደ አጥቂ፣ ወንድን እንደ ሌባ ማየት አእምሯችሁን ያበላሸዋል። እኔ ምን ይጎለኛል? ምን አይነት ሴት ነው መሆን ያለብኝ? ምን አይነት እናት፣ ምን አይነት ሚስት፣ ምን አይነት ጓደኛ መሆን ያለብኝ? ገንዘቤን እንዴት ነው save ማድረግ ያለብኝ? ማንን ነው መስማት ያለብኝ የሚለውን ራሳችሁንም ለውጡ። የተባላችሁትን ብቻ እየሄዳችሁ የምትደግሙ ከሆነ ህይወታችሁ ትርጉም የለውም። ምክንያቱም ትዳር በራሱ አንድ የህይወት ህግ ነው። ሃይማኖት በራሱ አንድ የህይወት ህግ ነው። ገባችሁ? እውቀት በራሱ አንድ የህይወት ህግ ነው። ስለዚህ የሀቢባን ፎቶ ተሸክመሽ እየዞርሽ ሀቢባን እንዳነካብኝ ማለት ሀቢባን አያድናትም። እየኖረችብሽ ነው እሷ። እሷ አንቺን ልትታደግሽ አትመጣም። የሆነ ቀን ምንም ብትሆኝ አትመጣም። ፎቶሽንም አትይዝም፣ check ም አታረግሽም። ይሄ ፕሮፓጋንዳ አይደለም፣ ይሄ ፖለቲካ አይደለም፣ ይሄ ማህበራዊ ህይወት ነው። ስለዚህ ለህይወትሽ የሚጠቅምሽን የትኛውንም ሀሳብ ባባም ይናገር፣ እኔም ልናገር፣ ሄለንም ትናገር፣ ጆከርም ይናገር፣ የሚጠቅምሽ ከሆነ ሰውየው ተናጋሪ ማንም ይሁን ያንን ሀሳብ ውሰጁ። ከዛ ትዳርሽን ስሪ፣ ቤትሽን ስሪ፣ ህይወትሽን ስሪ፣ ራስሽን ስሪ። ደግሜ የምናገረው ግን ወንዶች ሲናገሩ መስማትን ልመዱ፣ እድል ስጧቸው። ወንዶች ደግሞ ለእናንተ መናገር የምፈልገው ስትናገሩ ለሴት ጆሮ የሚስማማ ነገር ተናገሩ። Bro code አላችሁ እናንተ፣ ባባ ብድግ ብላችሁ ነው የምታወሩት። አትጠነቀቁም ስታወሩ። ሰው እንዲሰማህ ጆሮ እንዲሰጥህ ለሴት ጆሮ የሚመች bro code አለ። አሁን ወንድ ቢሆን እዚህ ጋር 20 ሰው ያለው ምንም ብትል understand ያደርጋል። እኔ ደግሞ ብዙ ወንዶች ስለሆኑ ጓደኞቼ፣ ከብዙ ወንዶች ጋር ስላደግኩ ወንድ ምን ማለት እንደፈለገኝ understand አደርጋለሁ። እኔ አባባሌ ገብቷል። ግን ለሴቶች ስትናገሩ ምክራችሁ ለሴት ከሆነ ሴቶች እንዲሰሟችሁ ለሴት ጆሮ በሚመች መልኩ የተገራ ሀሳብ የሚባል ነገር አለ። አንተ እኮ ገብተዋል፣ እነሱ አይረዱህም። እና ትንሽ artificial treatment ጣል እያደረጋችሁ ምከሯቸው ነው የምለው። ትዳር ግን የሚገነባው በግል ፍላጎት አይደለም፣ በፊልም አይደለም። ትዳር የሚገነባው ዋጋ ተከፍሎ ነው። ስለዚህ የጋራ ትዳር ነው፣ የወንድም የሴትም ትዳር ስለሆነ ጠንካራ ሁኑ። ሀሳብ ገደብ አይኖርባችሁ፣ ራሳችሁን ስሩ። የወንዶች ሀሳብ ግን ለትዳርም ለሀገርም ለእድገትም ስለሚያስፈልግ ሴቶች ወንዶችንም ስሙ ነው የምላችሁ። ሀቢባ ፖድካስት ነው። ሀቢባ ገንዘብ ነው የምታገኝበት። ሀቢባ ራሷን ነው የምትሰራበት። እና እዛ ቁጭ ብለሽ ማዳም ቤት እሷ ባሌ ልጆቼ እያለች ስትሰራብሽ አንቺ ልክ ናት እኮ እያልሽ tap tap ማድረግም አግባብ አይደለም። ይሄን ነው ማለት የምፈልገው። አመሰግናለሁ።
እሺ፣ እናመሰግናለን። በጣም ጥሩ ንግግር ነው ያደረግሽው። እውነት የምትሰሙ ልጆች በደንብ ስሙ። የሚጠቅማችሁን ነገር ውሰዱ፣ የማይጠቅማችሁን ነገር ተው። ትዳር እንዳለቻችሁ የሚገነባው በራሳችሁ ነው። በሰው እንደ ከብት አትመሩ። ወደዚህ ወደዚህ አትበሉ። እኛ እንግዲህ ወንዶች እየስረገጥን ነው የምንነግራችሁ። ስንናገር ደግሞ ምንድን ነው የምንናገረው? ቀጥታ አንቺ ከብት ከሆንሽ ከብት እያለን፣ በጎች ከሆናችሁ በጎች እያለን ነው የምናወራው። ማስተባበል ላንችል እንችላለን፣ ምክንያቱም የወንድ ባህሪ ስለሆነ። እኛ ስንናገር እናንተ ሴታ ሴቶች ቀሚስ ልበሱ ምናምን፣ ይሄ normal ነው። ይሄ ለአዲስ ሰው ነው መጻፍ ያለባችሁ። እኔ ቲክቶክ፣ እኔ ፌስቡክ ላይ በሚገባ ሰዓት ከነ ዮኒ ማኛ ጋር ቦርጭጭ ብርጭጭ የምል ነበር። በጣም ረጅም ጊዜ አውቀዋለሁ platform። ቲክቶክ ላይ አሁን ብመጣ 2 ዓመት ምናምን ቢሆነኝ። ለአዲስ አዲስ ሰው ነው መሰደብ ያለበት፣ የሚሸማቀቅ ሰው። በአፍንጫሽ ብትገለበጪ በጭንቅላትሽ ብትቆሚ ምንም አይመለከተኝም። ምንም ከስድብ ውጭ ምንም ልታልፉ የምትችሉት ነገር ስለሌለ ማለት ነው። እንደዛ ከብት በጣም እንጂ ገመዱ አለቀ። ከብት በዝቶ እንዴት እናስተምር? ከፍለን ማስተምረን ይቻላል እንደ website ምን ከባድ ነው እኮ፣ እውነቴን ነው የምልህ። እውነት እኛ ስንነግራችሁ የሀቢባ ጥላቻ ምናምን ኖሯል። ራሳችሁን መምራት እንድትችሉ ብቻ። ይህ ምን አላቃት አታውቅኝም። ማቃት ቲክቶክ ላይ ነው፣ እሷ የምታውቀኝ ቲክቶክ ላይ፣ እንደውም ላታውቀኝ ትችላለች። ግን የእሷ በጣም ብዙ ጂሊዎች ስላላችሁ የደነቆራችሁ ደናቁርት እየመጣችሁ share ታደርጉልኛላችሁ። እኔ ደግሞ ማየት አልፈልግም እሷ፣ ምክንያቱም የሆነ ሰዓት ላይ አንጀቴን ቆርጣኛለች። በእህትና በወንድም እዚህ ዱባይ ላይ የነበራችሁ ሰዎች፣ እዛ ቲክቶክ ያያችሁ ሰዎች ወንድምን እንደዛ ሽቅቅ አርግታ ያልሰራውን ስራ ሰርቷል ብላ አምጥታ ቀይ የነበረ ልጅ አመድ አልብሳ ነጭ አልብሳ የኩሽና ጌጥ አስመስላ ጠቁሮ ወንድም live ላይ ቁጭ ብለን አይተናል። ቤተሰብ ሲባል ያንን እንኳን ሀቢባ ሰው ብትሆን፣ እኔ አሁን እንደ አውሬ ነው ማለት ነው። ሰው ብትሆን ሰው ደህና ሰው ብትሆን ሀቢባ ምንድን ነው ማድረግ ያለባት? ይሄ እኮ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ስለሆነ በውስጥ በኩል እንዳወራችሁ የምትፈልጉ ከሆነ በውስጥ በኩል አወራችኋለሁ። ከዛ ውጭ ግን እዚህ ሚዲያ ላይ ወጥቶ እንደዚህ አይነት ነገር እኔ ቤተሰብ ጋር መግባት አልችልም፣ ወይ ደግሞ በሽማግሌ ጨርሱ ምናምን ተብሎ ሊፋታ ልታፋታ ይገባታል እንጂ ሚዲያ ላይ አምጥታ በለው እሺ፣ ከዛ አንቺስ ምን አልሽ? አንተስ ምን አልሽ? ቤተሰብን ገደል።
ያን ፖድካስት የምትመራው በምን አይነት መንገድ ትመራው ነበር? በሰዓቱ የነበረው case አሁን ሀቢባ ስራዋ ነው ብያለሁ። ሰይፉ ፋንታሁን አሁን ሰይፉ በኢቢኤስ ላይ ስራው ነው። ገባክ? አንዳንድ የሚጠይቃቸው ጥያቄዎችን ያሳቅቁኛል። ውይ ሰይፉ የምልበት ጊዜ አለ። አንተ ፖድካስቱን ካየኸው፣ TV show ን ካየኸው እና አሁን አንተ የሀቢባን ቦታ እነዛን የሁለቱን ወንድም እህትና ወንድም case አንተ ጋር ቢሆን የመጣው በምን መንገድ ነበር የምትፈታው?
እኔ በጭራሽ አላመጣቸውም። እኔ ብሆን ነው፣ እኔ ተሰሚነት እንኳን ቢኖር፣ አሁን ቲክቶክ ላይ ትልቅ ተሰሚ ብሆን እንደዚህ አይነት የቤተሰብ case ይዞ ቢመጡ አረ በጭራሽ ለምን?
ሀቢባ ብቃቷ ይሄ ነው። ሀቢባ በጣም ደፋር፣ risk የምትወስድ፣ ኃላፊነት ለሚመጡ ሀሳቦች፣ በተለይ ሚዲያ ላይ ያሉ ሀሳቦች አንዳንዴ እንዴት መሰለኝ እንደ ማህበረሰብ አረ ዝም በል ዝም በል በቃ ይሄማ ይወራ ይሄማ ጉድ ነው ምናምን የሚያስብል ነገር ላይ ስለመጣን፣ ሀቢባ ደግሞ ታሪኩ real ከሆነ evidence ካለው
ፈሪ ምናምን የምትሉ ልጆች ፈርቻ የቤተሰብ ገበና ከቤተሰብ ጋር ብቻ ነው ያለበት። ከቤተሰብ ጋር።
ባባዬ commenter ኦችን ተዋቸው።
ከቤተሰብ ከሆነ ከቤተሰብ ጋር ነው መጨረስ ያለበት። ስንት እኮ ሽማግሌ፣ ጥሩ ጥሩ ሽማግሌዎች አሉ በደንብ ሊያወሩ ሊያግባቡ የሚችሉ።
ቤተሰብ ጨርሰው ኖሮ እሷ ጋር ይመጣሉ ብለህ ታስባለህ? የጸብ የመጀመሪያቸው ይመስላል። እኔ ግን አይመስለኝም። ይሄ በቤተሰብ ብዙ ጊዜ ጸቦች ወደ ሚዲያ የሚመጡት እንዴት ነው ታውቃለህ? ባባ
እሺ፣ ምን መፍትሄ ሰጠቻቸው እነሱ? እሷ
ኦፓል፣ እዚህ ጋር አንድ የሀሳብ ልስጥ።
ምን መፍትሄ ሰጠቻቸው? እንደዛ ሆነው ምንድን ነው መፍትሄ ሰጠቻቸው? ሰው ከንፈሩን ከመ ሌላ ምን አደረገችላቸው?
ባባ፣ አንዴ እዚህ ጋር ሀሳብ ልስጥ። ኦፓል፣ ባባ፣ አንዳንዴ ሀቢባ የራሷን system ተጠቅማ እነዛን ሰዎች አመቻችታ ነው የምታመጣቸው። Push push አድርጋ ሁሉንም። አንዳንዴ አዳማጭ ስናጣ፣ በተለይ አረብ ሀገር ያሉ ልጆች ማውራት ይፈልጋሉ። ለቤተሰብ ቢያወሩ አንዳንዴ ቤተሰብ አይረዳሽም። Normal እንዲህ ለምትቀራረቢ ጓደኛ ስታወሪ ላይረዳሽ ይችላል። ያኔ እሷ push በምታደርገው ነገር ይገፋፋሉ። አሁን የእህትና የወንድምን ጸብ ሚዲያ ላይ ልታወጪ አትችይም። የቤተሰብሽን ጸብ በቤተሰብ ጉዳይ ትፈቻለሽ፣ otherwise በሽማግሌ ትፈቻለሽ። ነገር ግን እሷ push በምታደርገው ነገር በዚህ መንገድ ይፈታል፣ በዚህ እንደዚህ ይሆናል፣ ይሄ evidence ካለሽ፣ ይሄ ነገር ካለሽ ብላ push በምታደርገው ነገር የእኛ ሰው ደግሞ የዋህ ነው ታውቃላችሁ። በትንሽ ነገር ነው የምንገፋፋው እና እሷ በምታደርገው ግፊት ነው ሰው ወደ ሚዲያ እየመጣ ያለ። እሷ በምትሰጠው opportunity ነው ወደ ሚዲያ። አንቺ መውጣት የሌለበትን ነገር የራስሽን የቤተሰብሽን ታሪክ ሚዲያ ላይ ማታወጭ ከሆነ፣ እንዴ እኔ የራሴን የቤተሰቤን ታሪክ በውስጥ ይዤ ለምን የሌላን ሰው የቤተሰብ ታሪክ ሚዲያ ላይ እንዲወጣ ገፋፋለሁ? እሷ ስለምትገፋፋ ነው ሰውም የፍቅር ታሪኩን አምጦ የማይወራውንም የሚወራውንም ሚዲያ ላይ የሚያደበላልቀው። የቤተሰብ ጉዳይ ሚዲያ ላይ የሚወጣው እሷ በምታመቻቸው ነገር ነው። እሷ push በምታደርገው ነገር ነው። ይሄ በጣም ትልቅ ስህተት አለባት። እኔ ኦፓል ምስማማው ከአንቺ ጋር ጥሩ ሀሳብ ነው የተናገርሽው። ከኔ ይልቅ አንቺ የትዳርን ህይወት፣ የፍቅርን መስዋዕትነት፣ የትዳርን መስዋዕትነት ገልጸሽዋል። ነገር ግን እሷ የምታደርገው ነገር መጀመሪያ የመጣችበት መንገድ አሪፍ ነበር። ከዛ በኋላ ያመጣችው መንገድ ግን ፈጽሞ completely ስህተት ነው። በቃ ይሄ አጋባለሁ ይጋባሉ። በትዳር ጉዳይ፣ በቤተሰብ ጉዳይ ሚዲያ ላይ አስወጥታ የምታዘረዝረው ነገር በፍጹም ትክክል አይደለም። ግን አረብ ሀገር ያሉ ልጆች አንቺ ቅድም ተናግረሽዋል። የምትረዳበት መንገድ በጣም አሪፍ ነው። ሰሚ ያጣ ህዝብ ነው ያለ። ማዳመጧ location የማያውቅ ማህበረሰብ ነው ያለን፣ እናውቀዋለን። የእኛ ማህበረሰብ አብዛኛው ያልተማረ ማህበረሰብ ነው። Location እንዴት መጠቀም እንዳለበት የማያውቅ ማህበረሰብ ነው። ብዙ አረብ ሀገር ያሉ ልጆች ደግሞ የተማረም ያልተማረም ነው የሚሄደው። ግን ብዙም ጊዜ እኛ ሀገር ብንማርም location አጠቃቀም አንችልም። ብንማርም ሀቁን ስንነጋገር ያ ነገር ስላለ ያን ማገዟ፣ በአረቦች የተበደሉ፣ በደላላ የተበደሉ ልጆችን ማገዟ እኔ ሁሌም በዚህ ጉዳይ ከጎኗ ነኝ። ከዛ ውጭ ያለው ነገር ግን ስህተት ነው በፍጹም። የእህትና የወንድም ታሪክ ቢመጣ ወደ አንቺ፣ አንቺ በውስጥ ጨርሱ፣ እኔ በቤተሰብ ጣልቃ አልገባም ነው የምትይው። ባባም like እንደዛ በሽማግሌ ጨርሱ፣ የእምነት አባቶች አሉ፣ የሀገር ሽማግሌ አለ። ያ ሁሉ ካልተሳካ ደግሞ ወደ ህግ ቦታ መሄድ ነው።
ስንት የሚረዳ ሰው አለ። እርዳታ ከፈለግሽ ስንት የተቸገረ፣ ገንዘብ ያጣ፣ ሊቢያ ውስጥ የሚሰቃይ፣ አረብ ሀገር ላይ በጣም ብዙ የሚሰቃዩ እኮ አሉ። በገንዘብ እጦት፣ በስራ እጦት፣ በተለያየ አይነት ተሰሚነት አለኝ ብላ ካሰበች ያንን ነገር ብቻ ነው ማድረግ ያለባት፣ ሰው እንዲወዳት እንዲፈልግ። የቤተሰብ ገበና ቁጭ ብሎ ለመስማት 30,000 ሰው እና 20,000 ሰው live ላይ ከእሷ ጋር ቁጭ ብሎ በግ ቁጭ ብሎ ሲሰማ view ይኖራል፣ ገንዘብ ይሰራል፣ make ይደረጋል። ከዛ ወደ ሰውን በትና ቀጥታ ወደ game ትገባለች። የሰው
አሁን ይኸውልህ ባባ፣ እሷ ቢዝነስ ነው እየሰራች ያለችው። አንድ ነጋዴ የሚያተርፈውንና የሚያዋጣው ሀሳብ ላይ ነው focus የሚያደርገው። አሁን እኮ ይኸውልህ የእሷ ተከታዮችም ሊገባቸው ያልቻለው እነሱ የገቢ ምንጯ እንደሆኑ ሊረዱ አልቻሉም። ገባክ? የምታረጋቸው ደግነቶች ግላዊ ጥቅሟ ሸፍኖባቸዋል። እና እናንተ የምትናገሩትን ነገር understand ማድረግ የከበዳቸው ያ ነው። ሀቢባ የቤተሰብ ታሪክ አይደለም፣ ገመና አይደለም። ማንኛውም አንተ ነውር የምትለውን ነገር ቤቷ ብታመጣ ማስረጃና evidence ካለ ከማቅረብ ወደኋላ አትልም። ምክንያቱም ገቢዋ ነው፣ ስራዋ ነው። ገባክ? ሰራተኛ ቀጥራ ባሏ ውጭ እየሰራ እየመጣ እሷ ቤት ቁጭ ብላ ሰራተኛ ቀጥራ ቤት ውስጥ ቁጭ ብላ የቤት እመቤት ሆና የምትሰራው እኮ ያ እንደ ገቢ ምንጭ ስለያዘች እኮ ነው። አባባል ገብቶሻል ሄለን? ስራዋ ስለሆነ ነው። ስለዚህ ብልህ ሴት ናት የምላችሁ ለዚህ ነው። አንዳንድ ጊዜ ሰው ሲያሸንፈን ማመን አለብን። እኔ በቃ አንዳንዴ ሰው ካሸንፈኝ wow ይሄ ደፋር ነው እላለሁ። አንተ አታደርገውም፣ ያ አእምሮ አይፈቅድልህም። እንዴ ባህልህም ሃይማኖት የመጣበት መንገድ አይፈቅድልህም። ሄለን አሁን ይህንን ፖድካስት ምሪ ብትባይ host ሆነሽ ትሸማቀቂያለሽ። አረ እንደው ደስ አይልም፣ እንደው የሃይማኖት አባት ልጥራ፣ እንደው ሽማግሌ። እሱ ጋር እንደዛ የሚባል ነገር የለም። እሷ ቤቷ ብዙ ሰው የሚያመጣላትን ረጅም ሰዓት የሚቆይ history ታሪክሽ ምንም ይሁን even ዝም በይ እንኳን አትልሽም። ይሄ የሚወራና የማይወራ ያን በጣም የምትገርመኝ ሀቢባ ልንገርህ፣ ቁጭ ብላ በ straw ቡናን እየጠጣች፣ ጀበና ቡናን እያፈላች፣ በ straw ውሃዋን እየጠጣች እየቆሰቆሰች ላያቸው ላይ ይሄ የማትጠቀመው ቃል ገባ public language አልሆነ ለ public የማይሆን በቃ private የሆነ ነገር ሲያወሩ ዝም ነው የምትላቸው። እኔ በ comment አንዳንዴ mention አድርግ ያሪ አይወራ እላለሁ። ገባ host እንደመሆኗ እነሱ የሚዲያ እውቀት የላቸውም። አብዛኞቹ ቤቷ የሚገቡ የሚናገሩትን አያውቁም። ማነው የሚሰማኝ የሚለውን አያውቁም። ነገ ህይወታችን የሚቀጠ በጣም ጨካኝ መሆኗን የምታውቀው እስከ መጨረሻው አውርታ፣ በተለይ ሰው ቁጥሩ እየጨመረ ከሄደ ዝም ነው የምትለው። ስራ ያውጣ ይሄ እንጀራዋ ስለሆነ ነው። ገባ ባሏ እኮ እዛ ቤት ቁጭ ብላ ስትጮህ ማታ በሚተኛበት ሰዓት ስትበጠብጠው እኮ ዝም የሚላት እኮ የምታመጣው ገንዘብ ስላለ ነው። ልጆቿ ትምህርት ቤት በሚሄዱበት ሰዓት ቤት ቁጭ ብላ ሰራተኛ ስትቀጥር የራሷን ወጪ cover ስታደርግ፣ እሱ የሚፈልገውን cover ስታደርግለት ዝም የሚላት ስራ ስለሆነ ነው። ስለዚህ እናንተ ሴትዮ ምንድነው ማለት ያለባችሁ? እየሰራች ነው ነው። እሷ በጎ አድራጎት አይደለችም፣ role model ም አይደለችም፣ የሃይማኖት መምህርም አይደለችም፣ የሚዲያ ሰው ናት። ሚዲያ ደግሞ እንደምታውቁት ገንዘብ የሚገኝበትን መንገድ ነው ሰዎች የሚመርጡት። የመረጠች ያለችው ለገንዘብ የሚያስገኝላትን መንገድ ነው። ኦ ሀቢባ ጥቅመኛ ናት፣ ሀቢባ ገንዘብ ትወዳለች እንዳትላት ደግሞ በየመሀሉ የምሰራቸው shadow ዎች አሉ። ገባክ? የሆነ ሰው ከሆነ ቤት ታስወጣለች፣ የሆነ ሰው ሲቸገር ትረዳለች፣ ለሆነ ሰው GoFundMe ታዋጣለች። ስለዚህ highlight ነው ሻሻ የምትሰራ፣ ይህ ብቃቷ ነው።
ኦፖ በትክክል በትክክል ስለተረዳሻት በጣም አመሰግናለሁ። Appreciate አደርጋለሁ አንቺን አይፕሮጂ በእውነት በትክክል በቃ እሷ still እንኳን ገንዘብ ትወጃለች ሲሏት yes ለምን አልወድም አለች። በግልጽ ተናግራለች። She's make money፣ እሷ ገንዘቧን ነው የምትሰራው። እኛ ተመልካቹ ግን አልተረዳትም። አሁን እዚህ comment ላይ ፈልጋ ነው እንደ የምሰማቸው ራሳቸው ናቸው ይላሉ። ያን opportunity ባታመቻች ኑሮ ማንም ወጥቶ አደባባይ ላይ አይናገርም። እሷ የምትገፋው እሷ የከፈተችው opportunity ነው ይሄን እንዲሆን የሚያደርገው። ሌላው ቂጧን እያወዛወዘች ነው አይደለም የምትሰራው ምናምን ይላሉ። ቂጥ ማወዛወዝ ሌላ ነው። ይሄ ደግሞ የሰውን ሰውን እያደነዘዙ የወደፊት ህይወትን የሚያበላሽ ነገር የሚሰራ ነገር በጣም ያስጠላል። እስኪ አንዲት ሴት ዛሬ የፍቅር ታሪኳን አውርታ ነገ ምን አይነት ወንድ ጋር ነው የምትኖረው? ነገ ምን አይነት ወንድ ነው የሚያገባት? ነገ ስለዛ ምን
ሳይኮሎጂ እኮ በጣም ከባድ እንደሆነ የምታውቀው ባባ፣ በጣም ከባዱን የሳይኮሎጂ ስትራቴጂ ልንገርክ። እኔ ከብሔርና ከሃይማኖት አልነካካም ትላለች። No፣ ብሔርም አላት ሃይማኖትም አላት፣ እንዳትሸወድ። የብሔር ሀሳብና የሃይማኖትን ሀሳቧን ግን ከባሏ ጋር ቁጭ ብላ ታውራ ይሆናል እንጂ መታ ሚዲያ ላይ አታንጸባርቅም። ለምን?
ቤቷ ውስጥ የሚመጣ ህዝብ ቁጥር ይገድብባታል። ገባክ? ሃይማኖታዊ ነገር ላይ ከአንጻራዊ ከሆነች በብሔሯ ጉራጌ ናት፣ ሁላችንም እናውቃለን። በሃይማኖቷ ሙስሊም ናት። Cover የማታደርገው ለምንድን ነው? ቤቷ የሚመጡ ሰዎች በሙሉ በዜግነት ብቻ እንዲመጡ ነው የምትፈልገው። ካልሆነማ ቤቷ የህዝብ ቁጥር ይቀንሳል። አቋሟን ባወቁ ቁጥር ተመልካቾቿ ይቀንሳሉ። እንዴት smart እንደሆነች ነገር እኔ እዚህ ላለማድነቅ በእውነት ማለት አይደለም። እቅድ አውጥታ፣ ፕላን አውጥታ እስቲ ለእናንተን ሿሿ ሰርታችኋለች። የእርቁ ቀን ነጠላዋን ለብሳ መታ ቁጭ የሃይማኖት አባቶችን አክብሬ ነው፣ ሳክስ ነው እናንተ።
እኛ እኮ ነቅተናል። ግን እዛ እኛ ደግሞ የሃይማኖት አባቶችን ማክበር ስላለብን እናከብራለን እንጂ እሷ እኮ የራሷን የሙስሊምን እንኳን እኮ ጀለቢያ የሚያረጉትን ሴቶች የሚያረጉትን አርግታ ማታቅለሽ ለጾም ብቻ ምን አርግታ ቁጭ ጾም ገና አንድ ምግብ እንደበላች አይደል እንዴ ከላይዋ ላይ አራግፋ የጣለችው። እኛ ጋማ ነጠላ አርጋ የመጣችው እኮ ለማስመሰል አክባሪ ነኝ ምናምን ለማለት ነው። ሌላ ምንም እኮ እኮ እናውቃለን።
ያምን በማድረግ አልበለጠቻችሁም፣ በልጣችኋለች።
እኛ በልጠ ዝምታ እኮ አሁን እኮ ለዚህ ነው ወንዶች ጉዳይ የምንለው በምክንያት ነው። ወንዶች ጉዳይ ላይ ደግሞ ማገዝ ያለባቸው ሴቶች እንዲረዱ አሁን እንደዚህ አስተዋይ አስተዋይ የሆኑ ሴቶች ግዴታ ከኛ ጋር ያስፈልጉናል። በትክክል ለሌሎች ሴቶች ማስተማር የሚችሉ ሰዎች እንደ አቢባ አይነት በጎች ሳይሆኑ ጥሩ ሴቶችን guide ሊያደርጉ የሚችሉ አይነት ሰዎች ያስፈልጋሉ።
ሰው ስለዚህ የእሷን ስትራቴጂ መሄድ ካልቻላችሁ እሷ ቤት የሚሄዱ ታሪካቸውን የሚናገሩ ሰዎች አታደኗቸውም። ለምሳሌ የኢትዮጵያ ሕዝብ በነገር ላይ መሰረታዊ ችግር ያለበት ስትነግረው የመረዳት አቅሙ በጣም ዝቅተኛ ስለሆነ ራሱን እንኳን የሚጠቅም ቢሆን ራሱን ከመጉዳት ወደኋላ አይልም። ስለዚህ እሷ የምትሄድበት ስትራቴጂ የማህበረሰቡን ሳይኮሎጂ ያማከለ ነው። ገባክ? አንተ አሁን እኮ እዚህ ጋር የምትናገረው እውነት ነው። ሄለን የምትናገር እውነት ነው። በቃ ምንም እኮ ስህተት የለውም። ገባችሁ? ካያችሁት ከገባችሁ ነገር ነው። ለምንድን ነው የእናንተ ተሰሚነት የሌለው ካላችሁ በሳይኮሎጂ እሷ ስለምትበልጥ
ሰውን አበልጠኝም እኔን አበልጠኝም እኔ አውቄያታለሁ already። ሌሎቹን ትብለጣቸው እዛ ሴቶች የእሷ በጎች አሉ። እነሱም ትብለጥ። ይሄ ድንጋይ የሆነ ህዝብ ድንጋይ የሆኑትን ትብለጣቸው። እኔ ግን በጭራሽ አትበልጠኝም። ምንም አስመሳይ ጠንቅቄ ማክስ
ይህንን ነው እኔ ሚቷ ስትሄድ እኮ
ማክስ
አሁን እንግዲህ የተቃወሟት አሁን ሰሞኑን ትዳር አፋተሻል ሀቢባ ልክ አይደለሽም ያሏት ሰዎች guest ለሄዱ አንድ ቀን ታሪካቸውን ይናገሩ። የምትይዝበትን መንገድ ነግሬሃለሁ። በችግር ትይዝሃለች። ከዛ የሆነ ከሁለት መጥፎ አንድ መጥፎ መምረጥ የሚባል አጋጣሚ አጋጥሞ ያውቃል ባባ? ሁለት መጥፎ ነገር ነው ያለ። ሀቢባ ማለት እንደዛ ናት። ሁለት መጥፎ ታመጣልን፣ አንዱን መጥፎ መርታ እሷ ቤት እንድትሄድ ተደርጋለች። ወይ ታሪክ ልትናገር ትሄዳለህ፣ ወይ በተልጠ ትሄዳለህ። ገባክ? ወይ ደግሞ እሷ ቤት ሄዳ ታደርጋለች። እና እሷ የማህበረሰቡን psychology hack አድርጋ በዛ ነው የምትጠቀመው እንጂ እሷ ቢዝነስ እየሰራች ነው። ስለ የትኛዋም ትዳር፣ ስለ የትኛዋም ሴት፣ ስለ የትኛዋም ነገር የምትጨነቅ አይደለችም። መርኋ ግን ሴቶችን ማብቃት ነው። ያም ደግሞ ለዛም ነው እኮ 50,000 ብር ስሸልማት ኮርቼብሻለሁ ልክ እንደ እናት አለቻት። ገባ? ስለዚህ አንድ ሰው የእሷን role model የእሷን ራዕይ ተከትሏል ማለት ነው። ያለ እሷ ድል ነው። ትዳሩ ምን ሆነ? ታገቢያለሽ ወይ? ወደፊት ትዳር ብትመሰርች ምንድን ነው? አልመከረቻትም። ሰምታል። ወደፊት ብታገቢ ማድረግ ያለብሽ ብሎ አልመከረቻትም። ምክንያቱም እሷ አይመለከታትም። ቢዝነሱ አይደለም።
ለምን ባናት ሸፍት አገባሽ አላገባሽ ለእሷ ግዴታዋ ደንታው አይደለም። ምንም የምታገቢ ባታገቢ ቆመሽ ብትቀሪ ባትቀሪ የራሷን ትዳር ነው የምትመራው። ገንዘብ ሰርታብሻለች። Already ትቀጥያለሽ አንቺ እንደዛ ነው የምታደርጋችሁ። ለዚህ ነው በጎች አትሁኑ፣ ራሳችሁን ጠብቁ፣ ሰዎችን አክብሩ፣ ወንዶችን ተከባብራችሁ ኑሩ። ከወንድ ጋር ለወንድ ገንዘብ አትሰጥም ምናምን የምትይዘው ሴት ነግሬሻለሁ።
ስለ ወንዶች የለም፣ ስለ ሴቶች ይሄን ያህል ካወራን ባል ኢትዮጵያዊ ባሎች አሁን ባለው ሁኔታ ላይ መስማት ስለምፈልግ ነው ከአንተ። አሁን ባሉ ወንዶች ማግባት አለባቸው፣ ባል መሆን አለባቸው፣ አባት መሆን አለባቸው። እና የአፍሪካ ኢኮኖሚ ይታወቃል፣ more of ኢትዮጵያ ኢኮኖሚ ይታወቃል። ታውቃለህ፣ ቤት ኪራይ በጣም ውድ ነው። የግል ድርጅትም የመንግስት ድርጅትም የሚከፍል ገንዘብ ከአስቤዛ ከቤት ኪራይ ጋር match የሚያደርግ አይደለም። ስለዚህ ወንዶች ሚስቶቻቸውን ለመጠበቅ ልክ እንደነ ሀቢባ አይነት አጥማጆች እንዳይዙባቸው፣ ገባክ፣ በማህበረሰቡ ሀሳብም እንዳይጠመዱ ወንዶች ምን አይነት ባል መሆን ያለባቸው? በኢኮኖሚ መዳበር የለባቸውም ወይ?
ሚስቶቻቸው እንዲሰሟቸው ማድረግ የለባቸውም። አሁን እኮ ወሽመጤ አይደለም ሚስቱን ደግሞ ደሜ እየፈላ ነው ባባ።
ደም አፍ ላይ ብቻ እኮ እሱ ብቻ እኮ አይደለም። በዚህ አጋጣሚ ልንገርሽ፣ ኢትዮጵያ ውስጥ እሱ ስለወጣ ነው እንጂ ከሱ የባሰ አፈር ድሜ የሚበላ አለ። መኪና ማጠቢያ ቦታ ላይ እንኳን ያልተቀጠረ ከእጅ መብላት ያቃተው ወንድ ሁሉ እኮ አለ እኮ ኢትዮጵያ ውስጥ። ጀከን ያለው እኮ ኢትዮጵያ ውስጥ ወንድ ሰርቶ መብላት የማይችል ወንድ እኮ በጣም ብዙ በስራ እጦት ምክንያት። ወሽመጤ እኮ ባጃጅ እያጠበ ነው፣ ስራ እየሰራ ነው ነበረ። ራሱን ለመቀየር ተፍተፍ እያለ ነበር። እንደሱ አይነት ሰው መርዳት normal ነው ብዬ ነው የማስበው።
ህይወቱን ባለው እውቀት ያለበትን ማህበረሰብ ይወስናል። ገባክ? ያለበትም የክልል ከተማ ላይ ነው። ከዚህ የተሻለ ስራ በሱ ልክ ላለ ሰው ሊያገኝ አይችልም። Already ሰርቷል። ለምን ገንዘብ አልኖረህም? ለምን የተሻለ ስራ አልኖረህም? አናደርገው ግን እናንተ የወንዶች ጉዳይ እንደመሆኑ ተቋማችሁ ወንዶች ከማግባታቸው በፊት ወይም ደግሞ በትዳር ላይ እያሉ ራሳቸውን በኢኮኖሚ እንዴት ማብቃት እንዳለባችሁ ሀሳብ አሰጡም ወይ? ስለ ጠንካራ ባል፣ ስለ ጠንካራ አባት፣ በኢኮኖሚ ደግሞ
እንደዚህ ጭንቅላታችሁ የተመረዘውን መጀመሪያ ማጽዳት አለብን እኛ ወንዶች። ብዙ የተመረዘ ባህሪ ያላቸው ሴቶች ስላሉ እነሱን ከዛ ነገር ማጽዳት መስጠት። ምክንያቱም እነ ሀቢባ ስንት ዓመት ሰርተውታል ይህንን ነገር የሚለውን ነገር መጀመሪያ እናጤነዋለን፣ እናየዋለን። ምን ያክል ጊዜ ነው የፈጀባቸው? ምን ያክል ጊዜ ነው የሴቶቹ አእምሮ ውስጥ የገቡት? እነኚህ እነሱን ካየን በኋላ ያንን ቅርፍ አድርገን አመትም ይፍጅብን 2 ዓመትም 5 ወርም 6 ወርም እሱን ከጨረሰን በኋላ የዛኔ ወንዶች ምን ማድረግ እንዳለባቸው የዛኔ ለወንዶች ትምህርት መስጠት እንጀምራለን ማለት ነው። መጀመሪያ ግን የቆሸሸ አእምሮ አብዛኛው ስለሆነ የቆሸሸውን በጎቹን ማጽዳት አለብን እና በእሱ እንደዛ ነው የምነግርሽ።
አእምሯቸው የቆሸሸ ሴቶች ያለፈ ታሪካቸው ላይ ያለፉ ወንዶች እንዳሉ ታውቃለህ። ወንዶቹ አሁን እንደ ወንዶች ላይሆኑ ይችላሉ፣ ግን ታውቃለህ የእነዛን ወንዶች character ከአእምሯቸው ውስጥ እንዲጠፋም ጎን ለጎን መስራት አለባቸው። ቅድም የትኛዋም ሴት ገንዘቧን ካልተበላች፣ በወንድ ያልተከዳች ቤት የሚገቡ history ዎች እንደዛ ናቸው። የሴቶችም እኮ ጥፋት አለባቸው። ሴቶቹ ግዴለሽ ናቸው። ጥንቃቄ የጎደለው ግንኙነት የሚፈልጉት። አንዳንድ ሴቶች ያስቁኛል። አባትና ፍቅረኛ መለየት የማይችሉ ናቸው እና በራሳቸውም ስህተት ቢጎዱ ጥፋቱ የወንድ እንደሆነ አድርጎ የማመን ችግር ስላለባቸው እነዛ ተጎዳን የሚሉ ሴቶች ውስጥም እያንዳንዳቸው ህይወት ውስጥ ወንዶች ስላሉ እነዛ ወንዶች እናንተ የምትደግፏቸው አይነት ወንዶች እንዳሉ ነው እና ባል መሆን ያለበት፣ ጓደኛ መሆን ያለበት፣ አባት መሆን ያለበት ወንድ ደግሞ በእናንተ በወንዶች ጉዳይ አቋም ውስጥ እናንተ የምትደግፉት አይነት ወንድ character ም ለሰዎች ይፋ ማድረግ አለባችሁ። ለምን ሴቶቹ ያለፈ ታሪካቸው ላይ ይብዛም ይነስም ወንዶች አሉ የጎዷቸው፣ ያሳዘኗቸው፣ ልባቸውን የሰበሯቸው፣ አምነው የከዷቸው ወንዶች ስላሉ ሀቢባን ሲሰሟት አንጀታቸው ራስ የሚለው እኮ ከነበረባቸው ህመም የተነሳ ነው።
በሴት ያዘነ የተጎዳ የለም ብለሽ ታስቢያለሽ?
በጣም ብዙ አሉ። ይኸው ለምሳሌ ሙለር አለ እዚህ ጋር።
No, ቀልድ አይደለም። ሙለር እንትን ማለት በህይወትሽ ባይገጥምሽም እጅግ በጣም በብዙ ነገር የተጎዳ፣ ከገንዘቡም አንጻር ከፍቅርም አንጻር በጣም ብዙ መስዋዕትነት ከፍሎ ያዘነ ወንድ የለም ምድር ላይ? አለ እኮ፣ ብዙ አለ።
ብዙ አሉ።
መቶ ስለተናገረ ብቻ እሷ መታ ቀድማ ስለተናገረች ሴት ተጎጂ ወንድ ልጅ ጎጂ ሆኖ እያየን ያለንበት ነገር ወንድ ልጅ ስለማይናገር ነው፣ ጸጥ ስለሚል ነው፣ ውስጡን ይዞ አምቆ ቁጭ ስለሚል ነው። ያ ወንድነቱ ስለሆነ ሚዲያ ላይ ወጥቶ መናገር ስለማይፈልግ።
ማህበረሰቡ የወንድን ችግር አይረዳም እንጂ በሴት የተጎዱ፣ ገንዘባቸውን ንብረታቸውን ያጡ፣ እምነታቸውን ያጡ በጣም ብዙ ወንዶች አሉ። ትንሽ ብቻ አይደለም፣ በጣም ብዙ ወንዶች አሉ። ግን እንደዚህ አይነት ወንድ ማህበረሰቡ ሀሳቡ መናገር አይችልም ተቀባይነት ስለሌለው። ሰላም፣ እንዴት ነው?
ሁሉ ሰላም፣ ሁሉ መልካም። የተከበሩ ደጃዝማች የወንዶች ጉዳይ ከመቀመጫ ብድግ ብያለሁ።
ኧረ እኛም አለን አለን ጓድ ቴዲ፣ እንዴት ነሽ አባ?
እግዚአብሔር ይመስገን። እንዴት አደራችሁ?
እንዴት አደራችሁ? የወንዶች ጉዳይ ሰላም ነው። እንዴት ናችሁ?
በጣም ስሜታዊ ይሆናል እና እየፈራሁት እኮ ስሜታዊ ይሆናል በጣም።
ቴዲ እንዴት ነህ? ሰላም ነው?
አይ በደንብ ስናወራ ነበር። አምፖሎ በጣም ጎበዝ ልጅ ሄለን የምትባለች ወጣችሁ በደንብ ስንማማር ነበር። የምር።
ቲክቶክ ቁም ነገር ይዞ አድርጎ የያዘው ዲጄ ነው እና እኔ ቁም ነገር አይደለም ለእኔ ቲክቶክ። እሺ ለዛ ነው ሙለሬ።
አንቺ ፈታ በይ፣ አንቺ ዝም ብለሽ ፈታ በይ ብቻ። የሚያስፈልግ ነገር ካለ አለው ያለ እንዳንቺ አይነት አንድ ደንገጥ ነቃ የሚል ሰው ያስፈልጋል።
ተቆጣኝ እኮ ትናንትና፣ እንዴ እኔ ምናምን ቁም ነገር ነው አለኝ። እንዴ
አይደለም ቴዳ፣ ትላንት በነበረው ላይ ሁሉ ነው የወቀስኩት። ገባ? የትላንቱ case በጣም serious ነው።
እሺ።
ለዛ ነው ባባይ እንዳይደብር።
ትናንት አንተ ትናንት አንዴ ስሜታዊ ትሆናለህ ቶሎ።
ስሜታዊ አትሁን።
ስሜታዊማ የግድ ነው፣ የግድ ነው። እንደዛ ካልሆነ ከባድ ነው ቴዳዬ።
Emotional እና ስሜታዊ እኮ በጣም ትጎዳለህ። የቲክቶክ በጣም ከባድ ነው።
ሴቶች የገረማችሁ አሁን በብዛት የቴዲ ብር፣ ወንዶች ስለ ገንዘብ የምንጨነቅ አይደለንም። እንደ ሴቶች አይደለም። ሲኖረን ላጣርግተን ነው የምንሰጠው።
አረ እኮ እንትን ሊሉ እኮ ነው። አረ ተሰጠ እኮ ተፈልጎ።
ተሰጠ እኮ በቃ የተሰጠውን ነገር እኛ አምጡ አንልም። እኛ ወዲያው ነው የምንሰጠው። እንደ ሴቶች አይደለም። ስትቀበሉ እሺ፣ ሲሰጣችሁ ደግሞ እሪ የምትሉት ነገር አለ። እኛ ተሰጠን ሰጠን ነው። አስሬ የቴዲ ብር ምናምን አትበይ። በቃ already ጨርሰናል።
እኔ ለኦፓል አንድ ሀሳብ እስቲ አንድ ነገር ላይ ኦፓል ይሰማላ?
Moderator ስጠኝ ለእኔ።
እሺ ቴዲ፣ ባለፈው ነጠቀኝ ብላ አይደል?
እኔ ብዙ ጊዜ ብዙ ሰዎች ሲያወሩ የምሰማው አንድ ነገር አለ የማልስማማበት። ወንዶች ራሳቸው ላይ መስራት አለባቸው፣ ወንዶች በኢኮኖሚ ብቁ መሆን አለባቸው የምትለዋ ነገር አንደኛ እኔ አትዋጥልኝም። ምክንያቱም ለምን እንደሆነ ታውቂያለሽ? ወንድ ልጅ ጠንካራ ሴት ካገኘ ሲጀመር ሴት ልጅንም push አያደርግም፣ ከእሷም የሚፈልገው ነገር የለም። ማለቴ መሬት ያለ እውነታ ነው። እንደ ወንድ ልጅ የወንዶች ጉዳይ አባል ሆነን ስናወራሽ generally ወንድ ልጅ የምታስፈልገው ጠንካራ ሴት ናት። አሁን ብዙ ጊዜ እኮ እየተወቃቀስን ያለ ነው ምን አይነት ሴቶች እየተፈጠሩ እንደመጡ ታውቂያለሽ? ይሄ 24 ሰዓት ቲክቶክ ላይ ቁጭ ብላ ማንጊያ ቤት፣ ጠላ ቤት ገባሽ? ይሄ ወንዱን motivate የማታረግ፣ አብረን እንኑር ብላ ገብታ ቁም ስቃዩን የምታበላ፣ ምንም future የሌላት፣ ስትዘል ስትንዘላዘል ከተለያየ አይነት ዜጋ ጋር እግሯን ስታነሳ እና መጨረሻ ላይ የነ አቢባን አይነት ምክር ይሰማሉ እንደዚህ አይነት ሴቶች። ሴቶች ራሳችሁ ላይ መስራት አለባችሁ። የሚያኖርሽ ወንድ ነው። አሁን አቢባ እያደረገች ያለችው ሴቶቹን የወንድ ጥገኛ ያደረገች፣ ገባሽ? እውነታው ይሄ ነው። ጥሩ ስራ አላት። ሰው የሚያየው ሰው ሊዋሽ የማይችላቸውን ጥሩ ስራ አላት። እሱም በጥሩ ስራው እናደንቃታለን። ችግር የለብንም። ገባሻ? ከዛ ውጭ ግን አቢባ ስለ ትዳር የመምከር አቅም የላትም። ምንም የምታነበው ነገር የለም። እኛ ወንዶች አቢባ ስለተናገረችው ነገር አንድ ቀንም ጨንቆንም አንድ ቀንም ጠቦንም አያውቅም። ምክንያቱም በቤታችን ድረስ በንብርክክ የሚመጡ አፍቃሪዎች ነው ያሉን። በነገራችን ላይ ይህን ስነግርሽ ማለት ነው፣ ግልጹን ስነግርሽ በቤት ድረስ በንብርክክ አንዴ ከዱባይ፣ አንዴ ከሻርጄ፣ አንዴ ካላይን የሚያስመጣ ቆንጆ መልክ፣ ቆንጆ ውበት፣ ቆንጆ ማንነት ያለን ሰዎች ነን። ስለዚህ ሴቱ ራሱን ችሎ ቢሰራ መልካም ነው። ምክንያቱም ይሄ በኢኮኖሚ የዳበረ ወንድ የምትሉትን ትታችሁ፣ ምክንያቱም ሴቱ አሁን አንደኛ ገንዘብ ነው የሚፈልገው፣ ገባሽ? ሙሉ ለሙሉ ይሄ ቁጭ ብሎ የሚያበላው፣ የሚያጠጣት፣ order የሚያደርግላት እሱ ደግሞ ያለው እኛ ጋር አይደለም ውዴ። እኛ እንደዚህ አይነት ሴት አይደለም በቤታችን ውስጥ ጎረቤት ራሱ እንዲኖረኝ አልፈልግም። መስራት አለባት፣ ራሷ መቻል አለባት። ከጠዋት እስከ ማታ ላለመስራት ኢንዶሚን በልታ የምትጋደም ሴት የበዛበት አገር ላይ እኛን ለምንድን ነው የምተቹ? እኛ እየሰራን እኮ ነው። እኛ እየሰራን ነው ራሳችን ላይ የምንሰራው። ግን እንደዚህ አይነት ልፍስፍስ የሆኑ ሴቶች እየተመረቱ ነው። እነዚህ ሴቶችን እኛ ለትዳርም ይቅርታ አድርጊልኝ ለአዳርም አንፈልግም። I'm so sorry ለቃላት አጠቃቀም። ስለዚህ ሴቶች እራሳቸው ላይ መስራት አለባቸው። ወንዱ ሳይሆን
ነገር ላይ ሙላር የሚቀበለው ሀሳብ ነው። ቀደምም ጓደኞቼ ከታች አሉ፣ አቋሜን ያውቃሉ። እኔ አሁን ባሉ የኢትዮጵያ ወንዶች በጣም ነው የምኮራው። More of በእናንተ እድሜ ላለ እንደዚህ እንደነባባ ወጣት ለሆናችሁ ማለት ነው። ምክንያቱም ራሳችሁን የሰራችሁ በጣም በብዙ በፖለቲካ፣ በኢኮኖሚ፣ በስደት፣ በማንኛውም መንገድ ራሳችሁን ለመለወጥ፣ የተሻለ ለመሆን፣ የተሻለ ባል ለመሆን፣ በኢኮኖሚ ለመዳበር እየጣራችሁ ነው። እውነት ለመናገር እኔ ሁሌ ነው የምናገረው። ማንም ሰው እንዴት ጥሩ ባል መሆን እንዳለባችሁ፣ እንዴት ጥሩ ኢኮኖሚ ማግኘት እንዳለባችሁ system ም አልተመቻቸላችሁም። ልጄ ሙላት ገባህ። ስለዚህ ራሳችሁን የሰራችሁ ወንዶች ናችሁ። ሲሆን አሁን ላይ ያሉ የኢትዮጵያ ወጣት ወንዶች በጣም ነው የምኮራባቸው። ሁሌም ነው የምናገረው እና ፍቅር መስጠት አይችሉም። በኢኮኖሚ ደካማ ናቸው። ራሳቸው እንደዚህ ያደረጉ ሱሰኛ ናቸው። ሴት አያከብሩ ምናምን ማንም ያስተማራችሁ የለም። ስለዚህ የመጣችሁበት መንገድ በራሱ መጥፎ ነው። ያንን መንገድ ተቋቁማችሁ ራሳችሁን የሰራችሁ ናችሁ። ሁሌ ነው የምናገረው። ስለዚህ ሴቶቹ በራሱ ኃላፊነታቸውን ስለማይወጡ፣ ገባክ፣ መብትና ግዴታቸውን ስለማያውቁ፣ የቱርክ ፊልም ላይ እና የሜክሲኮ ፊልም ላይ ያሉትን character ስለሚወዱ እንደዛ መሆን ይፈልጋሉ። ምስራቅ አፍሪካ ላይ ያሉ ወንዶች ያንን የማድረግ አቅም የላቸውም። አመጣጣችንን መታየት አለበት እኮ። አንድ ኢትዮጵያዊ ሴት እንዴት ነው አሁን ያለችበት ደረጃ ላይ ያለችው? አንድ ኢትዮጵያዊ ወንድ እንዴት ነው አሁን ያለበት ደረጃ ላይ ያለው? በምን ውስጥ ነው ያለፈው ሲባል በጣም ብዙ hustle ኦችን አልፋችሁ ነው እዚህ ቦታ ላይ አሁን ያላችሁበት ቦታ ላይ የደረሳችሁት። ስለዚህ እኔ understand አደርጋለሁ ስትናደዱም ስትቆጡም ማለት ነው። ግን ሴቶቹ በባህሪያቸው ከፊልም character ያልወጡ ናቸው አብዛኞቹ። የትምህርት ደረጃቸው አይታወቅም። መስራት አይፈልጉም። ከዛ ልክ አንድ የሙዚቃ ሞዴል ላይ ወይም ደግሞ የፊልም actress ላይ እንዳለች አይነት ሴት አበባ እንዲሰጣት፣ ቸኮሌት እንዲሰጣት፣ ፍቅር እንዲሰጣት፣ ወንበር እየሳብክ እንድታስቀምጣት ምናምን ትፈልጋለች። እና ነው ለዛም እኮ ዋጋ መክፈል አለባት አንድ ሴት። ለዛ ብቁ መሆን አለባት። ያ የሚገባ ሴት መሆን አለባት። እና ያ የሚገባትም የማይገባትም ሴት ብድግ ብላ ነው ሴት ስለሆነሽ ብቻ የትኛውም ወንድ የሚሰጠው ፍቅር ይገባኛል ብላ የምታስበው። ይሄ ራስን መሸወድ ነው። የትኛውም ወንድ በኢኮኖሚ ከፍ የሚበል ዝቅ የሚበል ለምታከብረው ሴት፣ ለሚያፈቅራት ሴት፣ ለጠንካራ ሴት መስጠት ያለበትን ያውቃል። ምንም ይስጣት፣ ኢንዶሚ የሚስጣት፣ መኪና የሚስጣት፣ ቸኮሌት የሚስጣት no matter። ግን ሴቶቻችን አሁንም character ላይ ነው፣ የፊልም script ላይ ነው ያሉት። ይሄ የ feminism ideology አእምሯቸውን ስላበላሸው ቅዠት ላይ ናቸው። መጽሐፍ ቅዱስ መጽሐፈ ምሳሌ ላይ ሰነፍ ሴት ቤቷን በእጇ ታፈርሳለች ይላል። ሙለር፣ ቤትን በእጇ ለማፍረስ ረጅም ዓመት ነው የሚፈራው እና ቀን በቀን በቀን ነው የምታፈርሰው። ገባክ? ሀሳብህን አትቀበልም፣ አታከብርህም፣ አትታዘዝም። እንደ ሴት ማድረግ ያለባትን አታውቅም፣ እንደ እናት ማድረግ ያለባትን አታውቅም። ፍላጎቷን ግን ጠንቅቃ ታውቃለች። ቆንጆ መኪና፣ ቆንጆ human hair፣ ቆንጆ ቤት፣ ቆንጆ ነገር የሚባሉት ነገሮች ብጠይቃት በሙሉ ታውቃለች። ስለ ትዳር፣ ስለ ባል ምንም እውቀት የላትም። እንደዚህ አይነት ሴቶች የወንዶችን አእምሮም የሚያበላሹ ናቸው። ለራሳቸውም ሴት መሆን የማይችሉ ናቸው። እነዚህ ሴቶች ከፊልም ማየት መውጣት አለባቸው ብዬ ነው የማስበው። ገባክ? እና ሴት ከወንድ እኩል ናት ይለሃል። በምን ስትላቸው መመለስ አይችሉም። ዲሞክራሲ ይልሃል። ዲሞክራሲ ምንድን ነው ስላቸው መመለስ አይችሉም። ስለዚህ ይሄ ፊልም script ነው። ያንን script ደራሲው ሲያዘጋጀው ገንዘብ ከፍሎ ነው የሚያስተውናቸው። ተዋናኞች ራሱ አይኖሩትም ያንን ህይወት፣ ስለተከፈላቸው ያልቃል። የሙዚቃ ግጥምና ዜማ ሰምታ አንድ ወንድ ለአንድ ሴት ይሄን ያህል ነው መሆን ያለበት፣ ዘፋኙ ራሱ ብር ተከፍሎታል። ሰው ያ ታሪክ አያገባው። እና አንዳንድ ሰዎች reality የሚባለው ህይወት ገና አልገባቸውም። የኢትዮጵያን ወንዶች በአሜሪካን ወንዶች፣ በአውሮፓ ወንዶች የመመዘን ችግር አለ። የአሜሪካና አውሮፓ ወንዶች መንግስትም በሉ ማህበረሰብም ሆኑ ዜጎቻቸው ሰርተዋቸው ነው። የኢትዮጵያ ወንዶች በጦርነት፣ በፖለቲካ፣ በስደት፣ በችግር ውስጥ ያለፉ ናቸው። እኔ በጣም ነው የማደንቃችሁ። እዚህ እስቲ እንደዚህ ሆናችሁ ማህበራዊ ሚዲያ ላይ በተለይ አንዳንድ ወንዶች አሉ፣ በቃ ቤታቸው manage የሚያደርጉ ወንደላጤ ሆነው ይሄ vlog ምናምን ሲሰሩ ሳይ wow እላለሁ። አንድ እርምጃ ተራምደዋል ማለት ነው። እየጣሩ ነው፣ እየደከሙ ነው ማለት ነው፣ እየለፉ ነው ማለት ነው። ገባክ? ጥሩ ወንድ ለመሆን ማንም እንዴት አይነት ባል መሆን እንዳለባችሁ፣ ገንዘብ እንዴት ማግኘት እንዳለባችሁ፣ እንዴት መለወጥ እንዳለባችሁ ያስተማራችሁ የለም። በራሳችሁ ነው የተማራችሁት፣ ወይ ከጓደኞቻችሁ ወይ ደግሞ ከምታዩት ማህበረሰብ ነው የተማራችሁ። ስለዚህ እናንተን እንደዚህ በኢኮኖሚ መዳበር አለባቸው ወንዶች የሚባለው ለእናንተ ነው፣ ለራስ ነው። አሁን ሙለር በኢኮኖሚ የዳበርክ ብትሆን፣ ራስን manage ማድረግ የምትችል ብትሆን፣ አንተን ለምትወስነው ውሳኔ ተሰሚነት ታገኛለህ፣ ቦታ ታገኛለህ ነው ጥያቄው። አንድ ወንድና አንድ ሴት በኢኮኖሚ ባይዳብሩ ሴት የትም ቦታ በር ማንኳኳት ትችላለች። Nature በራሱ ያዳላል እንደዚህ አይነት ጥቅማ ጥቅም ቦታዎች ላይ ማለት ነው።
እኔ የምልሽ ኦፓል ትክክል ነሽ፣ ግን አሁንም አንድ የማንስማማበት ሀሳብ የሚያቀራርበን ሀሳብ አለ። ቆይ አንዴ ከጫጫታ ልውጣ።
ይሰማል?
እሺ ቤተሰቦቻችን tap tap አድርጉ እባካችሁ። Mute፣ አይ mute ነኝ ያውቀዋል ሰው እያወራ። Tap tap አድርጉ፣ copy link አድርጉ።
ይሰማል።
50,000 ያስገቡ። Copy link ኡን tap tap 50,000 ያስገቡ። ቃጤ ዲጂ።
Okay። እኛ እያልን እየተናገርን እኮ ያለው ምን መሰለሽ ኦፓል፣ አንቺ አሁን በብዛት ገልጸሽዋል። ሴቱ በጠቅላላ even እንኳን vlog እንኳን የሚሰራው እኮ የጓደኛቸው ቤት ሂደው እኮ ነው vlog እንኳን የሚሰሩት። አይሽ አሁን እየተፈጠሩ ያሉ ሴቶች እንደዚህ ናቸው። ይህ ፊልም ላይ የሚያዩትን የሆነ የማያውቁትን ዓለም እየተመኙ ነው ትዳራቸውን life ኣቸውን እየበጠበጡ ያሉት። ሴት ልጅ መስራት አለባት። እንደኛ ባትሸከምም፣ እንደኛ ባትወርድም፣ እንደኛ ምንም ነገር ፀሐይም ሀሩርም ባይነካት መስራት አለባት። አሁን ላይ እየተፈጠሩ ያሉ ሴቶች ግን ጥገኛ ናቸው። 100% የምናገረው ነገር ጥገኛ ናቸው። ለዛ ነው እኛ ጸረ ተባይ ብለን የምንጠራቸው። ምክንያቱም ለትዳር የሚሮጥ የለ፣ የሆነ ትዳር ውስጥ ገብቶ ትዳሩ motivate የሚያደርግ የለ። በጓደኛዋ ትዳር እኮ የጓደኛዋን ትዳር አይታ ቤቷን የምታፈርስ ሴት እኮ እየተመረተ ያለበት እኮ time ላይ ነው የደረስነው አሁን ላይ፣ ገባሽ? ስለዚህ እኛ እነዚህን ሴቶች ምን ብለን ነው appreciate የምናደርጋቸው? እስከነ ድክመታቸው እስከነ ችግራቸው ጀርባችን ላይ ተሸክመን እኮ እየኖርን እኮ ነው ውዴ። እውነት ለመናገር ችግሮቻቸው አያልቅ፣ ፍላጎቶቻቸው አያልቅ።
ልክ ነህ፣ እስማማለሁ።
Honestly የምነግርሽ ነገር እኔ እግዚአብሔር የተመሰገነ ይሁን እንደ እኔ ኦፓል ስራ የሚሰራ ሰው የለም። ዱባይ መጥቶ የመጀመሪያ ቄጤማ የሸጠው ዲጄ ሙለር ነው። በነገራችን seriously, honestly ገባሽ? ገንዘብ make ነው የማደርገው። ደግሞ በጣም ከሚገርምሽ ሁኔታ ቄጤማውን ራሱ የማስገባው በ visit ነው። Girlfriend ኤ ግን ቪዛ የላትም። እያየሽ ነው ልዩነታችንን። Girlfriend ኤ ቀረማ ውስጥ እኔ ቄጤማውን በ visit የማስገባ ጀግና ልጅ ነኝ። የትኛዋ ሴት ናት እኔን አሁን ልትወቅሰኝ የምትሞክረው? በራጣ በልታ የምትውል ዱባይ ላይ ያለች ሴት፣ ኢንዶሚን በልታ የምትውል ዱባይ ላይ ያለች ሴት የአበሻ ወንድ ለትዳር አይመችም። ኧረ እባክሽ እናውቃችኋለን እኮ እንዴት እንደምትኖሩ። እኔ ብዙ ጊዜ ዱባይን attack እያደረኩ ነው የማወራው ስለሌላው ስለማላቅ ማለት ነው። ገባሽ? ስለዚህ especially እኛ መስራት ያለብንን በ2018 ብቁ በኢኮኖሚ የዳበረ ሳይሆን በስራ የዳበረ ወንዶች የማምረት ኃላፊነት አለብን ከዛሬ ጀምሮ።
Thank you። ይሄን ነው የምላችሁ።
Honestly ግልጽ እኔ ይኸውልሽ ዓለም የሚሰማው ታሪክ ነው ያለኝ። አንድ ቀን ታሪኬን ስናገር እንዴት አቧራ ልሼ እንዴት አቧራ ቅሜ እንደምነሳ እኔ ነኝ የማውቀው። ብዙ ጊዜ ችግሮች ሲመጡ እኔ ጭንቅላቴን የምጠቀመው። ዛሬ ህሊናዬን ሽጬ እንደ ሌላው ሰው ወይ ደላላ መሆን አያቅተኝም። እንደ ሌላው ሰው ብር መብላት እኮ አቅቶኝ እኮ አይደለም እኮ። Almost 9 years ዱባይ ስመጣ ግንባሬን ስማ የተቀበለችኝ ሰው ብትኖር እኔ ነኝ። ታሚኛለች። ስመጣ ዲጄ ሙለር የሚባል ዲጄውን ደጀኔውን ማንም የሚያውቀው የለም። ዝም ብዬ ላፕቶፕ ላይ ሙዚቃ ጭኜ ምናምን ምናምን ነገር አይደለም የመጣሁት። I have experience, 8 years, 7 years I have experience in Ethiopia። በ flash የምጭናቸው ሙዚቃዎች ከደይራ ዱባይ እስከ አቡዳቢ ዲጄ ሙለር በአቡዳቢ የሚል ሙዚቃ እየጫንኩ መዝሙር እየጫንኩ እንግዲህ visit ላይ ሁኜ ነው የምነግርሽ። Do you believe me? የማያውቀኝ ሰው የለም። በጣም በሚገርም ሁኔታ ዋጋ ከፍዬ በእግሬ የቆምኩኝ ልጅ ነኝ። ለዛ ነው ብዙ ጊዜ ደረቴን ገልብጬ አፌን ከፍቼ የምናገረው። So
ስለዚህ ራሳችሁን የምትገነቡት በኢኮኖሚና በ boundary ነው። እኛ ወንዶች ይሄ boundary ያችን ነው። ይሄን ምክንያቱም መስፈርት የማውጣት መብት አላችሁ ወንዶች። እስከዛሬ የሴቶች መስፈርት ነው እየተሟላ ያለው። በእውነቱ ወንዶች ማህበረሰቡ እድል ስላልሰጣችሁ፣ በደላችሁንም መናገር ስላልቻላችሁ እኔ understand አደርጋችኋለሁ። ስለዚህ 2000
ኦፓል እኛ ተበድለን አልወጣንም። አንድ ነገር ልንገርሽ፣ በነገራችን ላይ እኛ ማንም የበደለን ሰው የለም። በዚህ አጋጣሚ
በሴቶች ያልተበደላችሁ ማህበረሰቡ አልበደላችሁ?
በፍጹም አልተበደልንም። ታፈን እንጂ አልተበደልንም።
የመታፈን በደል አይደለም ታዲያ እሱ መታፈን በራሱ እኮ በደል ነው።
ወተን ራሱ እኮ መናገር አንፈልግማ። ያለንን እኮ ዋጥ አድርገን ነው መኖር የምንፈልገው እኮ። መናገር ወንዶች ነና። ብትበደልም እኮ ወጥ ታደርጊያለሽ። እንደው እዛ አካባቢ የሆነች ግርግር ምናምን ልትፈጥሪ ትችያለሽ እንጂ ሚዲያ ላይ ወጥተሽ በጣም ነውር ነው። ሴት ልጅ ነው እንጂ ወንድ ልጅ በደለኝ ተበደልኩ ብሎ በጣም በጣም ብዙ የተበደለ ወንድ አለ በሴት። አዎ ብዙ አለ።
እኔ እኮ በነገራችን ላይ እኔ እንደውም በነገራችን ላይ ይህን ህዝብ ይቅርታ የመጠየቅ ፕሮግራም አለኝ በ2018። የእኔ ለቅሶ ነው ይህን ሁሉ ታምር እየፈጠረ ያለው። የወንዶች ትግልን ከጥግ አድርሼ መጨረሻ ላይ ግን ተዝረከረክ፣ ትግሉን ገደል ከተትከው የሚል በጣም ወቀሳና ትችት ስለደረሰብኝ በ2018 ይቅርታ ጠይቃለሁ ይህን ህዝብ።
ለፍቅር ያፈሰስከው እንባ የወንዶች ትግል ወደኋላ ይጎትታል የሚል አቋም ትስማማበታለህ? እኔ ወድጄዋለሁ።
ኧረ በሚገባ በሚገባ ኦፓልዬ፣ በሚገባ በሚገባ። ትግሉ already እንዲጠለፍ፣ ትግሉ ጥግ እንዳይደርስ ከጠዋት እስከ ማታ ላይ ያፈሰስኩትን እንባ ከህዝቡ ጋር ይቅርታ ጠይቃለሁ። ድንጋይ ተሸክሜ ነው ይቅርታ የምጠይቀው ጀነራል።
Comment ላይ በተደጋጋሚ ስለሚጻፍ አንድ ነገር claim ላደርግላችሁ። ኦፓል ሃይማኖትን ተሳድባለች ይላሉ። አዎ ተሳድቤያለሁ። ሱሰኛ ስለሆንኩ ሳጨስ የምናገረውን አላውቅም ነበር። አሁን therapy ስለወሰድኩ አቆሜያለሁ። ይቅርታ ጠይቄያለሁ። ይቅርታዬን ያለመቀበል ሙሉ መብት አላችሁ፣ ግዴታችሁ አይደለም። ግን ግልጽ ላደርግልህ ብዬ ነው። ባባ ቤት comment በተደጋጋሚ ስለሚጻፍ ይቅርታ ጠይቄያለሁ።
ይኸውልሽ ጉድና ጅራት ከወደ ኋላ ነው ይላል። ስለዚህ እያንዳንዱ ጉድ ከኋላ ነው። አሁን እኮ ቁጭ ብዬ ሳወራ እኮ ጉድ አለብኝ እኮ። መቼ ነው አንድ ቀን ይመጣል ተጎርጉሮ ወይ የሀያት peace ነው ጉድ። መቼም ቢሆን የየራሱ የሆነ ጉድ አንድ ጻድቅ የለም ምድር አንድ።
አራት ጊዜ ይቅርታ ጠይቄበታለሁ። ሰው ይቅርታዬን አልተቀበሉ ሰዎች ሳይሆን ለምናገረው ለአንተ ነው፣ ቤቱ ያንተ ስለሆነ።
ሰው ይቅርታ አንቺ ብትይውም ባትይውም ለአንቺ የሚበይል አሁን የቲክቶክ ላይ የገባኝ ነገር ምንድን ነው? አንቺ ሰውን ላለማስቀየም ትሞክሪያለሽ። በጣም በቃ ትጥሪያለሽ ባለሽ ነገር። ድንገት ሰው ልትቀይሚ ትችያለሽ። ሰው ነሻ፣ ፍጹም አይደለሽም። ፍጹም አንድ ፈጣሪ ብቻ ነው እኛን አስተካክሎ የፈጠረን፣ አንድ ነገር ሳይጎልብን የፈጠረን አንድ ፈጣሪ ፍጹም ሕዝብ እግዚአብሔር ብቻ ነው። የዛኔ የሆነች ተንኮል የሆነች ነገር ተሳስተሽ ስትሰሪ ሰው ነሽ እና በቃ sorry ትያለሽ። Sorry ብለሽ sorry ውን የሚቀበል ሰው ጀግና ነው። Sorry የማይቀበል ሰው ደግሞ ይህንን እንትንን ትበላለት ይዋል።
ትግላችንን እንደማስጠለፍ እየተሰራ ያለ አጀንዳ ነው። ተዋቸው። ይቅርታ ከጠየቀች ጠየቀች።
ቆይታለች። ሰምቻለሁ።
አራት ጊዜ ይቅርታ ጠይቄያለሁ ሙለር።
ንግስት ጋር ተገቢ ነበራ።
አዎ ንግስት ጓደኛዬ ናት።
እሷ ጋር ሰምቻለሁ። ከንግስት ጋር እንኳን
ሙለር ወደ ሙለር ሀሳብ እውነትም ትግሉ ሊጠለፍ ነው። በማልቀስህ የወንዶች ጉዳይ ትግል ወደኋላ ስለተጎተተ በ2018 የመጀመሪያ ስራ የወንዶች ጉዳይን ትግል ወደኋላ በግል ፍላጎትና ስሜቴ ምክንያት ስለጎተትኩኝ ይቅርታ እጠይቃለሁ የሚል መግለጫ ልታወጣ ነው ማለት ነው።
በሚገባ መግለጫዎች አሉ። ከቀጥታ የዜና አውታሮች ይዘግቡታል። አልጀዚራ፣ ቢቢሲ፣ ሲኤንኤን፣ የራሳችን የወንዶች ጉዳይ እና ቀጥታ ህዝብን ይቅርታ የመጠየቅ
ፕሮግራም አለ።
ፕሮግራም አለ።
ይዘጋጃል በደንብ አድርገን። ሰላም ነው የ24 አረ ሰላም።
ቤቢዬ እንዴት ነህ?
ሰላም ነው አለች።
አያልቅበትም እኮ ዲጄ፣ በስመ አብ ጭዊ።
በጣም ቆንጆ ሰው ነው ያገኘሁት ቲክቶክ ላይ፣ እብድ እኛም ነው እና በዚህ አጋጣሚ እብድነቱን እንደ ጤነኝነቱን ደግሞ እንደ ጤነኝነቱ ተቀብዬዋለሁ እልሻለሁ። ቴዲ የምንድን ነው ጠፋ እኮ አንተ ልጅ እኮ ዝም ብለህ ነው ቁጥር ቁጥር ከምታደርግብኝ አንድ ቀን አንበሳ ዝም ብለህ አታስጮህብኝም።
በነገራችን ላይ ዲጄ የረዥም ጊዜ ጓደኛዬ ነው እና ምንም ባህሪው አይቀየርም፣ እንደዚሁ ነው። እውነትህን ነው። አሪፍ ጓደኛ አግኝተሃል።
በጣም ምርጥዬ ልጅ አዎ። እና እንደዛ እና እንዴት ነሽ አያትዬ?
አሪፍ ነው በጣም።
ወሰድኩት።
በስመ አብ በቃ አንተ እንደዚህ ድምፅ ካለ ለሙዚቃ አታወጣም።
አስቤያለሁ። አሁን ብዙ ሰዎች
ገንዘቡን ይችላል።
ስፖንሰር ሆናለሁ።
Record አድርጎ ቪዲዮ ከፍት ጥሩ ነበር፣ ግን record አድርጎ ገንዘብ
አረ ቪዲዮ ከፍታለሁ፣ ማርያምን ለአንተ ከፍታለሁ።
ያስተጋባል። ያራ
እሺ፣ እኔ mute አደርጋለሁ። የእኔ ይሆናል የሚያስተጋባው።
ትናንትና ጀው ክፈት ሲባል አልከፍትም አለ። ያን ጉዳይ ሲያወራ ዛሬ ከፈት።
አዋ፣ እኔ እኮ ይሄ ለፍላጎት እንጂ ተገድጄ ማድረገው ነገር የለም።
አይቴድ
ተገደ በህይወት የምታደርገው ነገር አለ እንዴ? ፍቅር ነው እኮ ምንም ነገር የሚያስደርግ አይደል?
ግዴታ እኮ የለም እኮ።
ሚኪ የግል ለብስ እንደ ሀሳብ የወንዶች ጉዳይ ትግልን የሚጠልፍ ነው። አልጋ ውስጥ ነው የሚውሉት ያስብላል።
አብሽሩ አብሽሩ። ለብሮ ብዬ
ወንድምየው ቤኪ አታማ።